ቤተሰብ፣ ዛሬ ተመልሰን መጥተናል። ተመልሰን ስንመጣ እንግዲህ ጽናት ድራማ ክፍል 16ን ይዤላችሁ መጥቻለሁኝ። እንግዲህ የጽናት ድራማን ሰራተኞች ማናበሳጫጫቸው ጽናቱን ይስጠን እስከ ማለት ድረስ፣ ቤት ለቀን እንወጣለን እስከ ማለት ድረስ ያደረሰቻቸው አንዲት እንግዳ ብቅ ብላለች። እሷ ማናት የሚለውን እስከ መጨረሻው ካዳመጣችሁ ታገኟታላችሁ ማለት ነው። ወደ እሷ ከመግባታችን በፊት ጽናት ድራማ ክፍል 15 ምን ነበር ያስተላለፉት የሚለውን እናይና ወደ ገደለው እንገባለን ማለት ነው። እንግዲህ ክፍል 15 ላይ ያየነው ይቺው እንግዳዋ በጠዋት ክሮቤል ላይ ደውላ እንግዲህ መጥቻለሁ ተቀበለኝ ብላ ሊቀበላት እንደሄደችና ቤቲም በሷ በጣም እንደተናደደች፣ እንደተቃጠለች፣ በሷም ንዴት ጽናትን በጥፊ እንደመታቻት፣ መራዊትም ከናሆሜ ፍቅር እንደያዛት እያለቀሰች ለጽናት እየነገረቻት አይተን ነበረ ማለት ነው። እንግዲህ ቤቲም አለቃ ላይ ባለቃ እንደወጣበት አይተናል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላ። እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ ብያለሁ። ለቻናል አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። ዛሬ እንግዲህ ጽናትን ይዤላችሁ ስመጣ ማናት እንደዚህ ያቃጠለቻቸው ያናደደቻቸው የሚለውን እናያለን ማለት ነው። እንግዲህ ሶስና የምትባል የክሮቤል የልጅነት ጓደኛው የቃቃ ሚስቱ እንደመጣች አይተናል። ያው ቤቲ እንግዲህ አለቃ ነኝ፣ ከኔ በላይ ማንም አለቃ የለም እያለች ሰራተኛን ዝቅ እያደረገች ሰውን የምታንቋሽሽ ነበረች። ነገር ግን ከሷ የባሰች የት ስታስራ እንደነበረች የማትታወቅ ልጅ ማለት ነው። ዛሬ ቸከስ ብላለች ማለት ነው። ያው እንግዲህ ቤቲ ጥናቱን ይስጥሽ፣ ግፍ ነው የሰራሽው በደል እንግዲህ በዚሁ ላይ እያሳየሽ ነው ማለት ነው። ነገር ግን በመካከል ቤት ጽናት እየተሰቃየች ይመስለኛል ማለት ነው። ይቺው እንግዲህ ሶስና የምትባል ልጅ እንግዲህ ናሆም ሳይቀር፣ መራዊት ሳትቀር፣ የቤቱ ሰው ሳይቀር በሙሉ እያንቋሸሸች ግራ እያጋበቻቸው ትገኛለች ማለት ነው። ዛሬ እንግዲህ ጽናት ክሮቤልና ሶስና ክላሱ ቁጭ ብለው እያወሩ ስለ ቤቲ መጥፎነት፣ ይችን ደግሞ ተራ ሴት ከኔ ጋር አታወዳድራት እያለችው እያወራችው፣ ምንድን ነው እናንተ ሴቶች ግን የማትስማሙት? ሴቶች ስትባሉ በቃ አትስማሙም እያለ ደግሞ ከዚች ጋር አታወዳድሬ፣ ሴቶች አትበል ሴት በላት እንጂ እሷን፣ እኔ እኮ ከእሷ ጋር አልወዳደርም እያለችው፣ ታይ እንደዛ ማለት አትችልም፣ ፍቅረኛዬ ናት እኮ ምን እያልሽ ነው እያላት እየተጨቃጨቁ እንዲሁም ቀጥለው ብለው ወደ ልፊያ ሲገቡ ትደርስባቸዋለች ማለት ነው። ቤቲ ያው እንግዲህ ንዴቱ በጭንቅላቷ ቦግ እያለ መቋቋም አልቻለችም። እና ምን እያደረጋችሁ ነበረ? እንዴት ነው እያለች ሊደባደቡ ራሱ ተገባብዘው ነበር። ያው ክሮቤል ስላለ ገላገላቸው ማለት ነው። ነገር ግን በዛ በንዴት ነበር ከ class ትተው የወጣችው። እሱም ያው ፍቅረኛው ስለነበረች አለጡል ነው ሶስናን ገልምጧት እየወጣው። እበር ላይ እንግዲህ እያወሩ ለምንድን ነው ቤቴ ለነገሮች ኩላ የምትፈጥኒው? እሷ እኮ አብሮ አደጌ ጓደኛዬ ናት፣ ሌላ ነገር ምንም የለም። ለምን ለውሳኔ ትሮጫለሽ? እያላት እና እናንተ እዛ ስትጫወቱ እኔ አበባ እንድበትን ነው የምትፈልገው እንዴት ነው እያለች እንግዲህ ቅጥልጥል እያለች ነበረ። ግን ያው አሳመናት። እኔ እኮ እወድሻለሁ፣ ከአንቺ ውጭ የምወደው የለም። ይቺ ያው የልጅነት ስለሆነች እንግዳም ስለሆነ መከበር ስላለባት ነው እባክሽ እያላት ያው አሳምኗታል። ይህን ሁላ ሲያወሩ እንግዲህ ጽናት እያዳመጠች ነበር። እንግዲህ ጽናትም እየቀጣጠላት ነው እያቀጣጠላት ነው ልበል እንግዲህ ቅናት እሷም ጋር እየጀመረ ነው ማለት ነው። ያው ሰላም ሲባባሉ እንግዲህ ደርሳ ያው እነሱ ስትደርስባቸውም አልተላቀቁም ነገሩ። ሰላም ሲባባሉ አይታቸው ሄዳለች። ያው እንግዲህ ሄዳም ለብቻዋ እያወራች ነበረ ጽናት ማለት ነው። እንግዲህ ወደ ክችኗ ገብታ እያሰበች ክሮቤል እኮ የቤቲ ብቻ መሆን አለበት፣ ቤቲ ብዙ መስዋዕትነትን ከፍላለች ለሱና እኔ ምን ቤት ነኝ አርፌ ልቀመጥ እያለች ብቻዋን እያወራች ያቺ ሶስና ትመጣባታለች። እንግዲህ እሷ ስታናግራትም በሀሳብ ጭልጥ ስላለች ልትሰማት አልቻለችም ነበርና እንደዚህ እጇን በማወላወል እንድታያት ታደርጋለች። ምንድን ነው አትሰሚም እንዴ ችግር አለብሽ ስትላት፣ አይ እኔ እንኳን እግዚአብሔር ይመስገን ሙሉ አካል ነው ያለኝ ትላታለች ማለት ነው ጽናት። ምን ፈልገሽ ነው ስትላት፣ የባባዬ ጁዝ እፈልጋለሁ ትላታለች። ያው እንግዲህ ሰራተኛን የመጣ ሰው ሁላ ነው የሚያዘው የፈረደበት ሰራተኛ ማለት ነው። ለሁሉ ታዛዥ ነው የሚመስላቸው ሰራተኛ በጣም ዝቅ አድርገው ይደክመው ይሰለቸው አይመስላቸውም። እና እሷም አሁን መታ እያዘዘቻት ነው ማለት ነው። አይ የለም በጣም ቀዝቃዛ ነው ስትላት፣ አይ ለጤኔ ጥሩ አይደለም ስትላት፣ አይ በሽተኛ ነሽ እንዴ ስትላት፣ ያምሻል እንዴ ስትላት፣ በሽተኛ አደርሽኝ እንዴ እያለች ያው እየገላመጠቻት ነበርና የማንጋ ይሻለኛል እንደውም የማንጋ ስሬልኝ ብላት ትታት ትወጣለች ማለት ነው ሶስና። እዛም ሁሉም ሳላ ላይ እንደተሰበሰቡ ጽናት ብቻ ናት የቀረችው። ነገር ግን ያው ቤቲና ሶስና ሊላቀቁ አልቻሉም። በነገር እየተወራወሩ ነበርና ማለት ነው። መራዊትም እንግዲህ በቃችሁ እንዲህ የጭቅጭቅ ፓርላማ የገባ መሰላችሁ እኮ እያለች፣ ናሆሜም አይ እንግዲህ በቃችኋል፣ ሁላችንም ሰብሰብ ብለን መውጣት አለብን ሲሉ ክሮቤል መካከል ቤት ተጨንቆ ነበር ማለት ነው። ሴቶች እንግዲህ በሱ የተነሳ ዱላ ቀረሽ ክርክር ሲያደርጉ በጣም ተጨንቆ እያየን ነበር ማለት ነው። መራዊት እንግዲህ ያው ጽናት አብረን ትወጣለች እያለ ማለት ያው እንግዲህ በጣም ነው ዝቅ የምታደርገው ሰውን ከቤት የባሰች ማለት ነው። ሶስና ማናት ደግሞ እሷ አብራ የምትወጣው ምንድናት እያለች ነበርና እሷ እኮ አትወጣም ቢሏት ራሱ እንኳን አይ እኔ ያሳምናታለሁ ትወጣለች እያሉ ናሆሜና መራዊት እየተከራከሩላት ነበር ለጽናት ማለት ነው። ሮቤል እንግዲህ ወደ kitchen ገብቶ ጽናትን ሲያገኛት አለሽ እንዴ ሰሞኑን አላየሁሽም ነበር እያላት ነበር ማለት ነው። ጭራሽ መኖሬም አልታየህም ረሳኸኝ እያለችው ነበር። ምክንያቱም ቤቲና ሶስና ስላሉ አሁን ላይ ጽናትን ሊያያት አልቻለም ነበር ማለት ነው። ረሳኸኝ በቃ እያለችው አይ ልረሳሽ አልችልም፣ አንቺ እኮ ቅርብ ቦታ ላይ ነው ያለሽው፣ ቢረሳ ቢረሳ ምግብሽ ከጨጓሬ አይረሳም አላት ማለት ነው። በጣም ያሳዝናል ማለት ነው። ምክንያቱም ቅርብ ነሽ ብሏታል። እንግዲህ ጽናት ጠቅላ እንደምትወስድ ምንም ጥርጥር የለውም ማለት ነው። ጽናት ታሸንፋለች። ቤትና ሶስና ያው እንግዲህ ዳር እንደሚቀሩ ጠብቁ ማለት ነው። ትም እንግዲህ አንተ ባታዘኝ ከቀን አስሬ የምታዘኝ ፈጥረህልኛል፣ ምን ችግር አለው? ያንተ እዝ ነው የቀረው ብላለች። እንግዲህ ያው ሶስና በጣም ከሁሉም የባሰ ጫና እያደረሰችባት እንደሆነ ግልጽ ሆኗል ማለት ነው። እንግዲህ ሶስና ጽናትና ማራዊትም እንግዲህ እየተመካከሩ ነበር። በጣም እንደምታሰቃያት በጣም እንደ ስራ እንደምታበዛባት እየነገረቻት ነበር ለማራዊት ማለት ነው። ሶስናና ቤቲ እንግዲህ ያው ባገኙት አጋጣሚ ያው በነገር መወራወር ላይ ናቸው ያሉት። ናሆሜና መራዊት እንግዲህ ቁጭ ብለው እያወሩ ነበር ለግላቸው ማለት ነው። ነገር ግን ቤታቸው ውስጥ በጣም ኃይለኛ ነገር ተፈጥሮባቸዋል ማለት ነው። ተመረዋል። ሁሉም ለቀው መውጣታቸው አልቀረም። እንግዲህ ጽናትና ክሮቤልም ሳላ ሲማከሩ ምንድን ነው ሰሞኑን ጫና እንደበዛብሽ አውቃለሁኝ እያለ እየተመካከሩ እያሉ ትመጣለች እንግዲህ እሺ ቤቲስ ሚስት ናት ፍቅረኛ ናት ልበል፣ አንቺ ደግሞ ምንድነሽ የሰው ሚስት የሰው ባል የምታማግጪው እያለች እንግዲህ በጣም እያንቋሸሸቻት ነበር። ከዛ ጽናትም እኔ አልበገርም ብላ እንግዲህ ልክ ልኳን እየመለሰችላት ነበር። አበዛሽው፣ አሁንስ አንዴ መምህር አንዴ እንትን ሆንሽብኝ፣ እባክሽ ምንድን ነው እያለቻት ነበር። እንግዲህ ሀሳቡን ጠቅልሎ ከሶስና ጋር የትም አምሽቶ መጥተው እንደተኙ ቤቲ መጥታ እንዳደረች ቁባ የለውም። ጧት መጥቶ ቁርስ እፈልጋለሁኝ ብሎ ወደ ጽናት ጋር ይገባል። ጽናትም 5 ደቂቃ ጠብቀኝ ብላ ቤቲ መጥታለች እንዴ ስትለው፣ አዎ እንዴ ኧረ ቀስ ብለህ እንዳትሰማ ይከፋታል እኮ እያለች ሶስናና ቤቲ ጦርነት ከፍተው ነበረ። ለምንድን ነው ግን እነኝህን ልጆች መላ ያማትላቸው ትላቸዋለች። ምንድን ነው ሲላት፣ አይ ንግስትህን እኮ እያስከፋችብህ ነው። ንግስትህም የጦር ኃይሏን ሰብስባ ዙፋኔን አለቅም እያለች ነው፣ መላ በላቸው ትላለች። እንግዲህ ጽናት አይ ጽናት አሁን ይሄ ሁላ እኮ ለእነሱ አዝነሽ አይመስልም፣ ለራስሽ ነው። በቃ ክሮቤል ያንቺ ነው፣ ጠብቂ፣ ያንቺ ነሽ የምታሸንፊያቸው ማለት ነው። ያንቺ ነው ዙፋኑ።
እንግዲህ ቤቲ ሚስትህ ናት ስላለችው ለምን ሚስትህ አልሽኝ አጋብተሽኛል እያለ እየገላመጣት ነበር ማለት ነው። አይ አሁን ፍቅረኛ ስለሆነች ቀጣይ ሚስት ስለምትጋቡ ብዬ ነው እያላት የማያገባሽ አትግቢ እያለ ገላምጧት ይለያያሉ ማለት ነው። እንግዲህ ቀጣይ ቤቲም እንደተቃጠለች ትቀጥላለች። ሶስና እስከ ቤት ትወጣለች ወይንስ የቤቱን ሰው በሙሉ ታስወጣቸዋለች የሚለውን የምናይ ይሆናል ማለት ነው። በቀጣይ ክፍል ጠብቁን። እስከዚያው ድረስ ለቻናል አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። የዛሬ ቪዲዮ ይህን ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱ።